ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል።
መታመኛዬ እርሱ ነውና
ይገባዋል ክብርና ምስጋና። ሕጉን እያሰብን እንቅረብ ወደ እርሱ፣ ይምረናልና መሐሪ ነው እርሱ። በልባችን ይንገስ ይግባ ከቤታችን፣ የቤታችን ዋልታ እርሱ ነው ተስፋችን። የቤታችን ዋልታ እርሱ ነው ተስፋችን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ከቶ አላገኝም እርሱን የሚመስል፣ ነፍሴን የሚያከብራት የሚሰጠኝ ኃይል። በመከራ ሰዓት ከክፉ የሚያድነኝ፣ ከየት አገኛለሁ መጠጊያ የሚሆነኝ? ከየት አገኛለሁ መጠጊያ የሚሆነኝ? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። የለመለመ መስክ መሸሸጊያዬ ነው። በሰላም ወጥቼ ሰላም እገባለሁ። ተስፋዬ እርሱ ነው ይመራኛልና፣ ዘወትር አቀርባለሁ ክብርና ምስጋና። ዘወትር አቀርባለሁ ለአምላኬ ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ለእኔስ ይሻለኛል መቅረብ ወደ ጌታ፣ ጋሻዬ ነውና የነፍሴ አለኝታ። ስለዚህ እቀርባለሁ አልርቅም ከደጁ፣ ጠግቤ እኖራለሁ በበረከት እጁ። ጠግቤ እኖራለሁ በበረከት እጁ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እሱ ነውና ይገባዋል ክብርና ምስጋና። ለእኔስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አባታችን፣ ቸሩ ፈጣሪያችን፣ መሐሪው ንጉሣችን ኢየሱስ ክርስቶስ፣ ምሕረትና ቸርነቱ የበዛ ገናናው ፈጣሪያችን፣ የዋሁ ቅኑ ታዛዡ አባታችን መድኃኔ ዓለም ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን የሰጠን አባት እግዚአብሔር ስለሆነ እናታችን ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን አባቶቻችን፣ የቅዱሳን የነቢያት፣ የቅዱሳን የሐዋርያት፣ የቅዱሳን የሰማዕታት፣ የጻድቃን ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር ሁላችንንም እንዲባርከን የእሱ ቅዱስ ፍቃድ ይሁንልን። በቅድሚያ የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት የአደራ ልጆች፣ የቅዱሳን ባለሟሎች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ሁላችንም ለምስጋና፣ አዎ፣ ለአምልኮት፣ ለውዳሴ እስከፈጠረን ድረስ፣ እስካቆመን ድረስ የእግዚአብሔርን ማዳን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን ቅዱስነት፣ የእግዚአብሔርን ቸርነት እንመሰክር ዘንድ ለምስጋና ቆመናልና አምላካችን ሁላችንንም በምሕረቱ በቸርነቱ ይታደገን። አባታችን የዓለሙ አባት መድኃኔ ዓለም፣ ቸሩ ቅኑ አባታችን መድኃኔ ዓለም፣ የዋሁ ታዛዣችን መድኃኔ ዓለም፣ አዎ፣ ትሕትናን የተላበሰ አባታችን መድኃኔ ዓለም፣ ቅኑ ታዛዣችን አባታችን መድኃኔ ዓለም አማኑኤል ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር በፈቀደ፣ እግዚአብሔር በወደደ፣ እግዚአብሔር የሚነግረን፣ እግዚአብሔር የሚያስተምረን ለብዙዎቻችን መልእክት ይኖራል። መልእክቱን እንግዲህ ሁላችሁም በአግባቡ መረዳት ያስፈልገናል ማለት ነው። እኔንም ኃጢአተኛውን እናንተንም እንግዲህ ጻድቃን ቅዱሳኖችን ይባርከን ይቀድሰን ዘንድ እግዚአብሔር ነውና፣ ይመክረን ያስተምረን ዘንድ እግዚአብሔር ነውና። እግዚአብሔር ሲፈቅድ የታመሙት ይፈወሳሉ። እግዚአብሔር ሲፈቅድ የታሰሩት ይፈታሉ። እግዚአብሔር ሲፈቅድ ዲዳዎቹ ይናገራሉ። እግዚአብሔር ሲፈቅድ የማይሰሙት ይሰማሉ። እግዚአብሔር ሲፈቅድ የማይራመዱት ይራመዳሉ። እግዚአብሔር ሲፈቅድ ሙታኖች ይነሳሉ። ፈቃጁ ባለቤቱ ራሱ እግዚአብሔር ስለሆነ ቸሩ ጠባቂያችን እግዚአብሔር ነውና ሁላችንም እየሰማን ላልሰማው እናስተላልፍ ዘንድ፣ አዎ፣ ይሄ ኃላፊነታችን ነው። እንግዲህ ድርሳናቱን ገድላቱን እንዳንሰማ እንዳንጸልይ የሚፈትነን ጠላት ኃይል ስላለ ይህን ኃይል ደግሞ እኛ በጾም በጸሎት ንስሐ በመግባት እግዚአብሔርን በመፍራት በመጋዛት በመታዘዝ ይህንን ስራ እንድንሰራ እግዚአብሔር ይፍቀድልን። ለሁላችንም ማስተዋሉን ያድለን። አዎ፣ ሁሉም ሰባኪ ነው። ነገር ግን ራሱን የቀየረ ወይም ራሱን ለእግዚአብሔር የሰጠ የለም። ብዙሃኑ ነዋይ ያታልለው፣ ብዙሃኑ ብዙ አይነት ቁሳቁሶች የማይጠቅሙ እነዚህ ያታልላቸው ብዙዎች አሉ። ያልተታለሉት በቤቱ ከቤቱ ሳይወጡ 24 ሰዓት ምስጋና ካንደበታቸው ሳይቋረጥ እግዚአብሔርን ያመሰግናሉ። እንድናመሰግን እግዚአብሔር ይርዳን። ጠላት ሰይጣን ይታሰር፣ ጠላት አጋንንት ይወገዝ። መስቀሉ ይጣለው፣ ቃሉ ይጣለው፣ ስልጣኑ ይጣለው፣ ድንግል ማርያም ቃል ኪዳኗ ትጣለው። ተአምር ዘገብረ እግዚእነ ኢየሱስ ክርስቶስ መድኃኔ ዓለም ሣህሉ ወምሕረቱ የሀሉ ምስለ ኩልነ ውሉደ ጥምቀት ለዓለመ ዓለም አሜን። ናሁ እነግረክሙ ዘከመ አፍቅሮ ብዙኃን ለመድኃኔ ዓለም አቡነ ዘርአ ቡሩክ ወአክበረ በዓል ለወርኅ። ይቅርታው ምሕረቱ ከሁላችን የጥምቀት ልጆች ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ይህ ነው። አባታችን ዘርአ ቡሩክ መድኃኔ ዓለምን እንደወደደውና በየወሩ በ27 ቀን በዓሉን የሚያከብር በ16 ቀንም ኪዳነ ምሕረትን እንደሚያከብር እነሆ ነግራችኋለሁ። አባታችን አቡነ ዘርአ ቡሩክ ማለት ነው። ባለሟልነትን ባገኘ ጊዜ መድኃኔ ዓለም የእሳትም ፈረስ የመስቀል ምልክት ያለበት የወርቅ በትር በሰጠው ጊዜ ወደ ሲኦል ሄደና መሸከም የምትችለውን ያህል ነፍሳት አውጣ አለው። ደግ አይደለም መድኃኔ ዓለም? የምትችለውን፣ አዎ። እንግዲህ በጨለማ በሲኦል አለንጋ ሲገረፉ የነበሩትን ነፍሳት የምትችለውን ያህል አውጣ፣ አውጣ። የማዳን ማለት ነው። የማዳን፣ በነፍስ የተኮነኑትን የማዳን፣ ለምን? በቃል ኪዳናቸው ማለት ነው። እንግዲህ የእሳት ፈረስም ተሰጠው። ፈረስ፣ የመስቀል የመለኮትም የመስቀልም ምልክት ያለበት የወርቅ በትርም በሰጠው ጊዜ ወደ ሲኦል ሄደና መሸከም የምትችለውን ያህል ነፍሳትን አውጣ አለው። ሄዶም ወደ ሲኦል ገባ። ነፍሳትን በእሳት ላይ እንደ ንብ እየተጨናነቁ በሰውነቱ ላይ ታዘሉ። ነፍሳትን ይዞ ሲወጣ አንድ ኃጢአተኛ ዘርአ ቡሩክ ብቻዬን ቀረሁ አውጣኝ አለው። አንድ ነፍስ ቀረች። ሌላው ሲወጣ እንግዲህ አቡነ ዘርአ ቡሩክ እባክህ አውጣኝ፣ ብቻዬን ቀረሁ፣ ብቻዬን አትተወኝ። አዎ ያስጨንቃል። ሕመም ሲመጣ እንዴት እንደሚያስጨንቅ፣ እንኳን በሲኦል በእሳት ውስጥ ቀርቶ ራስ ምታት ሲመጣ፣ ውጋቱ ሲመጣ፣ ጭንቀቱ ሲመጣ እንዴት እንደሚያስጨንቅ። ዘርአ ቡሩክም ወደ እሱ ተመልሶ ሳበው። ስምም ከፈተል ጋር እንደሚጣበቅ፣ ሰምም ከፈተል ጋር እንደሚጣበቅ ከሲኦል ጥልቅ ጋር ተጣብቆ እምቢ አለው። መነቃነቅ መውጣት አልቻለም ማለት ነው። እምቢ አለው። እንደሚጠብቅ ከሲኦል ጥልቅ ጋር ተጣብቆ እምቢ አለ። የእሳቱ ነበልባል ዘርአ ቡሩክን አቃጠለው። እሳቱም እሱም ትወው። ሲያቃጥል እንግዲህ እሳት ሲያቃጥል እጃችን እንዴት እንደምንሰበሰብ፣ እንጨት ሲቆሰቁሱ እናቶች እህቶች፣ ዛሬ ሁሉም ወንዱም ሴቱም ይቆሰቁሳል። እና ሲኦል የገባውን ሌላውን ሲያወጣ ይሄኛውን ለማውጣት ቢስበው ሲያቃጥለው ትወው ማለት ነው። ክብር ይግባውና እነዚያ ነፍሳትን ይዞ ወደ ጌታ ወደ መድኃኔ ዓለም ሄደ። አቡነ ዘርአ ቡሩክ ማለት ነው። ነፍሳትን ከሲኦል የነበሩትን ሌሎቹን አውጥቶ እነዚህኛው ቀሩ። ይሄ አንደኛው ቀረ ማለት ነው። በጥልቁ፣ አዎ፣ በጥልቁ በሲኦል ብቻዬን ቀረሁ፣ እባክህ አውጣኝ፣ አድነኝ ብላ ያቺ ነፍስ ጮኸች። ሄዶም ጌታ ሆይ አንዲት ነፍስ ስሜን እየጠራች ቀርታለች፣ ማራት አለው። አዎ ስሜን ጠርታለችና ማራት። መድኃኔ ዓለምም ዘርአ ቡሩክ ሆይ በእኔ ዘንድ ባለሟልነትን ብታገኝ ጥንብሆ የሚጠጣ ማር ትለኛለህን? ማርልኝ ትላለህን? አለው። ጥንብሆ ማለት እንግዲህ ከእግዚአብሔር ውጭ ያወጣል ማለት ነው። እንግዲህ ዛሬ በወረቀት ተጠቅልሎ ሲጋራ የሚጠጡ ማለት ነው። የ stress መንፈስ በላያቸው ላይ ገብተው የእግዚአብሔርን ሕግና ትእዛዝ እንዲጥሱ አደረጋቸው። አዎ ዶክተሮቹ ምን ይላሉ? አትጠጡ፣ ሲጋራ አትጠጡ ይላሉ። ጥንብሆ ነው እንግዲህ። ጥንብሆ ማለት ያው ይቀይራል ወደዚያ። እንዴት ማርልኝ ትላለህ? ጥንብሆ እየጠጣ እንዴት ማርልኝ ትላለህ? አለው። እሱም ጌታዬ ሆይ ይቺ እንጨት በምን ትከፈላለች? ከሁሉ ኃጢአትስ በምን ትበልጣለች? አለው። እንዴት ትበልጣለች? መድኃኔ ዓለም የዚች እንጨት ስራ በዓለም እርሻ ሰይጣን እንደዘራት አልሰማህምን? በስንዴው ውስጥ እንክርዳድ ዲያብሎስ ስለዘራ ማለት ነው። በአባቶቻችን በሐዋርያቶች ላይ እንክርዳድ ዘራባቸውና እንዲጠራጠሩ እንዲፈሩ ተደርገው ነበር። ፈሪዎች ነበሩ እኮ። መልካም ዝሬ ስንዴ ዘራ ገበሬ፣ ጠላት ሌሊት መጥቶ ደግሞ እንክርዳድ ዘራበት። በመልካሙ ስንዴ ውስጥ እንክርዳድ ዘራበት። በአማኙ ውስጥ ዛሬ ተጠራጣሪ ከሃዲውም አዋኪውም ምኑም ምኑም የተነሳበት ዘመን ስለሆነ እንግዲህ አማኙ ከበረታ ከጠነከረ ይወጣል ማለት ነው። እነሆ እነግራችኋለሁ፣ ስሙኝ። ሐዊ የሚባል የፈጣሪውን ሕግ የሚጠብቅ፣ ሐዊ የሚባል የፈጣሪውን ሕግ የሚጠብቅ አንድ መምህር ነበረ። መምህር ነበር፣ የሚያስተምር፣ የሚመክር፣ የሚገስጽ ማለት ነው። በአርብ ቀን ወደ ሰማይ ይሄዳል። በቀዳሚ ሰንበት በእሁድም ከፈጣሪው ጋር ይነጋገራል። ሁልጊዜ ከፈጣሪው ጋር ይነጋገራል። ቅዱሳኖች ከፈጣሪያቸው ጋር ይነጋገራሉ፣ ይወያያሉ። በሰኞ ቀን ወደ ቦታው ይመለሳል። ለሀገር ሰዎችም በጉባኤ ይነግራቸዋል። በአዋጅም ነጋሪ ቃልም ይሰበስባሉ። ይህችም ሀገር ትልቅ ናትና እስከ አርብም ያስተምራቸዋል። እኔ ደግ አባት ማነው ሐዊ መምህር ስለሆኑ ያስተምራቸዋል፣ ይመክራቸዋል፣ እውነተኛውን ማለት ነው። በዚያን ጊዜ ሰይጣን ቀና። አባ ሐዊም እንደ ልማዱ በዕለተ ዓርብ በሄደ ጊዜ ያ ሰይጣን በመቀመጫው ተቀምጦ በሱ በሐዊ ተመስሎ በቀዳሚ ሰንበት ቀን ተገልጾ ፈጣሪያችሁ የሚወደውን ነገር እነግራችሁ ዘንድ ሁላችሁም ተሰብሰቡ አለ። አያችሁ፣ ሚስጥሩ ይግባችሁ። ሰይጣን እንዴት ተመስሎ እንደሚመጣ፣ እንዴት እንደሚያሳስተን፣ እንዴት እንደሚያውከን፣ እንዴት ከእግዚአብሔር እንደሚያጣላን፣ የእግዚአብሔርን ሕግ እንዴት እንደሚያስጥሰን፣ ለቃሉ እንዳንገዛ እንደሚያደርገን፣ እንዳንታዘዝ የሚያደርገን፣ እንድንረበሽ፣ እንድንታወክ፣ እንድንጠራጠር ተመስሎ መጥቶ እንዴት እንደሚያውክ፣ ግራ እንደሚያጋባ፣ በትዳር ውስጥ፣ በስራ ውስጥ፣ በእንጀራ ውስጥ፣ በእያንዳንዱ ውስጥ እየገባ እንዴት እንደሚያምሳችሁ ራሳችሁ ወቁበት። ንቁ፣ አትተኙ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃልና። ብዙዎቻችሁ ተኝታችኋል። ዲያብሎስ አልተኛም። እኛን ለማጥፋት፣ እኛን ከእግዚአብሔር ውጭ ለማውጣት ያለው ሩጫ ያለው ትግል ልዩ ነው። ልዩ ለምን ልዩ ሆነ? ጥበበኛ ነዋ፣ ስልተኛ ነዋ። እንዴት እንደሚያጠምደን፣ እንዴት እንደሚያርቀን፣ እንዴት ተስፋ እንደሚያስቆርጠን እሱ በእጁ ነው። ተመስሎ እሱ መቀመጫው ላይ እንግዲህ ሐዌ መቀመጫ ላይ ተቀመጠ ሰይጣን ዲያብሎስ። አያችሁ እንግዲህ ይግባን። ተሰብሰቡ አላቸው። እነግራችሁ ዘንድ ተሰብሰቡ። ሁሉም ተሰበሰቡ። አባት ሆይ ያለ ልማድህ ዛሬ ለምን መጣህን? መጣና ጠራህን አሉት። ያ ሰይጣን ዲያብሎስ ጌታዬ ለሕዝቦቼ የዚችን በቤት አንጻር ያለችውን እንጨት ቅጠል በጥርሳቸው ይጨምሩ ዘንድ ባፋቸውም ያጤሱ ዘንድ ዛሬ ካልነገርኳቸው ወዳጄ አይደለህምን አለኝ አላቸው። አይ ምክር! አብርሃም ቤት እንዳይሄዱ ብዙዎቹን አሰናክሎበታል። ለምን አብርሃም ቤት እንዳይሄድ ዲያብሎስ ራሱን በድንጋይ መትቶ ፈንክቶ በምታት አው አድምቶ ወዴት ልትሄዱ ነው? ወደ ደጉ አብርሃም። ወዴት? ወደ አብርሃም ቤት። አብርሃም እኔን ያደረገኝን ተመልከቱ። አብርሃም ነው እንዲህ የፈነከተኝ፣ እናንተንም አይገላችኋል ብሎ እንዲርቁ አደረጋቸው። ወደ አብርሃም ቤት እንዳይሄዱ ከለከለበት። እንዳይመጡ እኔን እንዲህ ያደረገ እናንተንም አይገላችኋል፣ ከነጭራሹም ያጠፋችኋል አላቸው። እንዴ ምግቡም ይቅርብን እኛ ከምንሞት ረሃቡ ይሻለናል ብለው ወደ አብርሃም ቤት ይገቡ የነበሩ ሰዎች ተመልሰው ወደ ሀገራቸው ገቡ። አብርሃም በተስፋ ጠበቀ። ሲጠብቅ ሥላሴ በሽማግሌ ተመስለው ገቡ። አዎ ተመስለው መጡ። ወደ አብርሃም ቤት ሥላሴ አቀኑ። ወደ ሕይወታችሁ፣ ወደ ስራችሁ፣ ወደ እንጀራችሁ ሥላሴ ይግቡ። ሥላሴ የአብርሃሙ ሥላሴ ይግቡ። ይህን እቡይ ያስወግዱት። አዎ ተመስሎ ገብቶ ይችን ከእግዚአብሔር ውጭ እንዲወጡ አደረጋቸው ማለት ነው። እንግዲህ አያችሁ ሰይጣን የዛሩ መንፈስ እንዴት ተመስሎ እንዴት እንደሚያውካችሁ ይግባችሁ፣ ሚስጥሩ ይግባችሁ። ያልገባችሁ ሚስጥር ሰይጣን ጥበበኛ ነው፣ ሰይጣን ስልተኛ ነውና። ይችን እንጨት ባያት ጊዜም እንዲህ አደረገ። ሔዋን በእንጨት እንዳሳታት አሳያቸው። ዛሬም እንደሚያደርጉት የጥንቡሆ ዕቃ አደረጉ። እንግዲህ ቅጠሉንም አመጥተው ቀጥቅጠው በእሳት አጤሱ። ትንሹም ትልቁም የከበረውም የጎሰቆለውም ሁሉ የጎሰቆለውም ሁላቸውም ጠጡት። ከዚያ ከጥንብሆ ማለት ነው። አያችሁ፣ ይሄ ከእግዚአብሔር ውጭ ያወጣል ማለት ነው። ጥንብሆ ዛሬ ሲጋራው፣ ጫቱ፣ ሺሻው፣ አሽሹ በአፍንጫው የሚስቡ የሚጠጡ እያንዳንዱ የወዘተ ብዙ ነገር ይሄ ከእግዚአብሔር ውጭ ያወጣል ማለት ነው። ሐዊም በሰማይ ሳለ በጸጋ አውቆ አዘነ። ስራውን የሰይጣን ስራ ቅዱሳን አባቶቻችን ሰይጣን እንዴት እንደሚያደርግ ያውቁታል። ለምን? ጸጋ ተሰጥቷቸዋል። ቃል ኪዳናቸው ልዩ ነውና። ነገር ግን ስለ ሰንበት ክብር ብሎ አደረ። ሰኞ በነጋም ሐዊ መጣ። ሰይጣን እንደ ጢስ በኖ ጠፋ። ስራውን ሰርቷል፣ መርዙን ረጭቷል። ይህን ካደረገ በኋላ መሄድ ነው ስራው። ሌላ ምን ይፈልጋል? ለምን ይገባል? እሱም ሰብስቦ ይህንን ማን አስተማራቸው አላቸው። አንተ ነህ አሉት። አያችሁ፣ አንተ ነህ አስተማርከን። እንግዲህ ዛሬ ብዙዎቻችን እውነተኛው የእግዚአብሔርን ቃል አስጠልቶን አባቶቻችን መምህራኖች የሚያስተላልፉትን ትክክለኛውን የእግዚአብሔርን ቃል እንዳንሰማ ከዚህ ውስጥ ወጥተን ጨለማ መርጠን ነፍሳችን ገሃነም እንድትገባ እኮ ነው የሚፈልገው ሰይጣን። እንዲህ ነው ስራው። አዎ አንተ ነህ አሉት። ያስተማርከን አንተ ነህ፣ የመከርከን አንተ ነህ፣ አጢሱ ያልከው አንተ ነህ። አዎ ቀጥቅጡና ማስቀመጫ አስቀምጡ ያልከን ራስህ ነህ አሉት። ሰይጣን እንጂ እኔ አይደለሁም፣ ከዛሬ ጀምሮ ተው አላቸው። ትናንትና ጠጡ፣ ዛሬ ደግሞ ተው ይለናል ብለው እምቢ አሉ፣ አመፁ። እንግዲህ እግዚአብሔር ሲናገር እግዚአብሔር ሲያስተምረን እማንመለስ ከሆነ፣ እማንተው ከሆነ፣ የእግዚአብሔርን ትእዛዝ የማንጠብቅ ከሆነ፣ የምንገዳደር ከሆነ ይቀጣናል እግዚአብሔር። አዎ ልምጭ ይዞ አይመጣማ። ለምን? ሲበሉ ሲጠጡ ሲጋቡ ተዉ ተባሉ። ወንድ ከወንድ ሴት ከሴት ኃጢአታቸው በዛ፣ ክፋታቸው በዛ። ከዚያስ ከሰማይ እሳት አወረደና ጠፋቸው። እኛም ዛሬ እንበርታ፣ የእግዚአብሔርን ሕግ ትእዛዝን እንጠብቅ፣ ከእግዚአብሔር ሕግ ውጭ አንውጣ። ትእዛዙን ስንጠብቅ ሰይጣን አያሹፍብን፣ ሰይጣን አይቀልድብን። አዎ ትናንትና ጠጡ ዛሬ ተዉ ይለናል ብለው እምቢ አሉ። እነሱም አወገዛቸው፣ እሱም አወገዛቸው። በእርሻው የዘራ በአፉ የጠጣ በእጁ የያዘ የተረገመ ይሁን አላቸው። ገዘታቸው። አያችሁ፣ ይሄንን ያደረገ ማለት ነው። ምን ጥንብሆ ጥንብሆ የጠነባ ማለት ጥንብሆ የተረገመ ይሁን አላቸው። ጋኔኑንም በቅሎ ውስጥ ሆኖ ይናገራል። በውጭ ያሉትን አጋንንትን ይጠራቸዋል። በዚያን ሰዓት የተዉ አሉ፣ እምቢ ያሉ አሉ። ከዚያም ጊዜ ጀምሮ ያቺ እንጨት ተረገመች፣ ያቺ ጥንብሆ ተረገመች። ሰውየውም በጠጣት ጊዜ የአምስት ቀፎ ሙሉ ንቦች የሚያህሉ አጋንንት ይመጣሉ።
በሰውየው ላይ ያድራሉ። የአምስት ቀፎ የሚያህሉ ንቦች የሚያህሉ እንግዲህ የአምስት ቀፎ ንብ እንግዲህ ተመልከቱት። አቤት አጋንንት! የሁሉ አጋንንት በሰው ልቦና ያድራል። ሰውየውም ምን እንደሚሆን እያየነው ነው። በአይን እያየን በጆሮ እየሰማን እንግዲህ በአይናችን ከማየት ምን አለ እንዴ? ሰይጣን አብዛኛውን እኮ ድሪቶ አስለብሶ እኮ የሚያንከረትታቸው እኮ ሰይጣን እኮ ነው። ግማሹን ያስለቅሳል፣ ግማሹን ሆድ ያስብሳል፣ ግማሹን ተስፋ ያስቆርጣል፣ ግማሹን ያስኮርፋል፣ ግማሹን ያጣላል፣ ግማሹን እልከኛ ያደርጋል፣ ግማሹን ዘረኛ ያደርጋል፣ ግማሹን ውሸተኛ ያደርጋል፣ ግማሹን ሱሰኛ ያደርገዋል፣ ግማሹን ጠጭ ያደርገዋል፣ ግማሹን ተሳዳቢ ያደርገዋል፣ ግማሹን ብዙ ብዙ ያደርገዋል። ይህ የሰይጣን ስራ ነው። እንግዲህ የአምስት ቀፎ ንብ የሚያህሉ አጋንንት ይመጣሉ። በሁለት ዓይኖቹም ውስጥ በሁለት አፍንጮቹም በሁለት ጆሮቹም በታችም በሰገራ መውጫውም በአፉም በዚህም ሁሉ እንደ ቀፎ ንብ ይገባሉ ይወጣሉ። አጋንንቶች ያያችሁ ስራው ይወጣሉ ይገባሉ። እንግዲህ አንድ አጋንንት ካለ ሌላውን አጋንንት ይስባል። አንድ አጋንንት ከወጣ ደግሞ ሙጥጥ ብሎ ከወጣ ከበረታ ሰውየው ሌላውን ሰባት አጋንንት ይዞ ይገባል። ከገባ ደግሞ መጥፎ ነው። እንግዲህ የመድኃኔ ዓለም ታምር ነው ይሄ። እንግዲህ ድርሳኑ ታምሩ ወንጌል ነው፣ ወንጌል ነው። ዝማሬው ወንጌል ነው። እግዚአብሔር የተናገረው ይወጣሉ ይገባሉ። በንብ እንኳን አይመሰልም። ቆሻሻ ላይ የተከመረ እንግዲህ የአምስት ቀፎ ንብ እንግዲህ ወቁት እስቲ አስቡት፣ ተገንዘቡት። አዎ ትምክት፣ ትዕቢትን፣ መግደልን፣ ስርቆትን፣ ክፉን ሁሉ ይሞሉበታል። በማን? በሰውየው ላይ ያደሩት አጋንንቶች ክፋትንም፣ ትዕቢትንም፣ ስስትንም፣ ዘረኝነትንም፣ ሐሜትንም፣ ውሸትንም፣ ማስመሰልንም እያንዳንዱ ወዘተ ዘረኝነት፣ አድመኝነት፣ ክፋት የተሞላበትን በሰውየው ላይ ያድራሉ ማለት ነው። መግደልን፣ ስርቆትን፣ ክፉን ሁሉ ይመሉበታል። አባታችን ዘርአ ቡሩክ ይሄንን ሰምቶ እጆቹን በትከሻው አምሳል አለቀሰ፣ በስዕሉም አለ። በዚያን ጊዜም ወደ ዓለም ወጣው ይችን የተረገመች እንጨት እንዲህ ብሎ አወገዛት። በአፍ የጠጣ በእጁ የያዛት የዘራት የሸጣት የገዛት የጥምቀት ልጅ አይደለም። የጥምቀት ልጅ አይደለም። በስጋውም አይጠቀም፣ ነፍሱም ወደ ሲኦል ትወርዳለች። ልጅ ይሄንን ግን መድኃኔ ዓለም እና ኪዳነ ምሕረትን ያከበረ ጥንብሆን አይጠጣም አለ። የዚህ የጻድቅ በረከቱ ረድኤቱ ከሁላችን ከምንሰማው ለዘላለሙ ጸንቶ ይኑር። ይሄ እንግዲህ የዓለሙ ንጉሥ የመድኃኔ ዓለም ታምር ለማን? ለአቡነ ዘርአ ቡሩክ የሰጣቸው ቃል ኪዳን በበትረ መስቀላቸው ከዳቢሎስ አፍ አውጥተው የማውጣት አቡነ መብዓ ጽዮንም እንደዚሁ አዎ እናየዋለን። እንግዲህ የዓለሙ አባት በማይሻር ቃሉ አዳነን። አዎ ጠበቀን፣ ፈወሰን፣ ሰላም ሰጠን፣ አረጋጋን፣ አጽናናን፣ ከጨለማ ውስጥ ወደ ብርሃን አወጣን፣ ከዳቢሎስ ሰንሰለት ውስጥ አዎ ፈታን። የዳቢሎስን ሰንሰለት አንዱን በሲኦል አንዱን በዮርዳኖስ ያንን የዕዳ ደብዳቤዎቻችንን ቀደደልን። ለእኛ ሲል ራቁቱን ተሰቀለ፣ ለእኛ ሲል ተወጋ፣ ለእኛ ሲል ተቸነከረ፣ ለእኛ ሲል ተገረፈ፣ ለእኛ ሲል ቆሰለ፣ ለእኛ ሲል ደማ፣ ለእኛ ሲል ደከመ፣ ለእኛ ሲል ምራቅ ተተፋበት፣ ለእኛ ሲል አሾፉበት፣ ለእኛ ሲል ለኃጢአተኞች። ይህንን አምላክ ነው የምናመልከው። ይህንን አምላክ ነው የምናመልከው። አንድ ምሳሌ ልንገራችሁ። አንድ የንስሐ አባት ልጅ ነበራቸውና እየሄዱ ያስተምሩታል። እየሄዱ እባክህ ይህን ሲጋራ ተው፣ ይህን ጫት ተው፣ ይህን ሽሻ ተው፣ አትጠጣ፣ ጥሩ አይደለም እያሉ ሲሉ እሱ ጡንቻውን ያሳብጣል፣ ገና ቤት ሲያንኳኩ እይ መጣብኝ ይሄ ሰውዬ እንግዲህ ሊጨቀጭቀኝ ይላል። ጡንቻውን ያሳብጥ ነበረ። ገለጣት በአንደኛው ቀን ሞት አይቀርምና ሞተ። የንስሐ አባት ናቸውና ተጠሩ። ንስሐ አባት የሌለው ንስሐ አባት መያዝ ያስፈልጋል። መርጦ የሚያስተምሩ የሚመክሩ ርኅሩኆች የሆኑ። አዎ፣ አስመሳዩ ካለ ግን ትቀልጣለህ፣ ትቀልጫለሽ። ከዚያስ ሞት አይቀድምና ሞተ። ተጠሩ። ከተጠሩ በኋላ ሄዱ። ያው ግብአተ መሬት ተባለ። አፈር ለበሰና ልጆቼ ሆይ አንድ ነገር የምነግራችሁ ነገር አለኝ፣ እስቲ ተሰብሰቡ አሉ። ምን ይሆን አሉ። ተሰብሰቡ እስቲ ትሰማላችሁ? አዎ። እየሰማችሁ ነው? አዎ። ምን ይናገራሉ አብሎ አፋቸውን ከፍተው ህዝቡ ያው ተሰብስበው የነበሩት ይሰማችኋል ልጆች? አዎ። አብጦ ከመሞት መድኃኔዓለም ይጠብቀን ብለው ይህችን ብቻ መልስ ተናግረው ተዉት። በቃ ከዚች ውጭ ለምን ጡንቻውን ያሳብጥ ነበር። ሲመከር የእግዚአብሔር ልጆች እግዚአብሔር ሲመክረን፣ እግዚአብሔር ሲያስተምረን፣ በመምህሮቻችን በአባቶቻችን በወንጌሉ ሲያስተምረን ማንመለስ ከሆነ፣ ማንገዛ ከሆነ፣ አዎ አሟሟታችን የከፋ ይሆናል። የዲያብሎስ ቀለብ እንሆናለን። ዲያብሎስ ሲኦል ላይ ነው፣ እኛንም ሲኦል ይዞን ሊወርድ ነው የሚፈልገው። እና የእግዚአብሔርን ሕግና ትእዛዝ ጠብቅ ነው። አዳም እንዳትነካ ተብሎ ዕፀ በለስ ተቀምጦለት ነበረ። ከዚህ ከበላህ ግን የሞት ሞት ትሞታለህ አለው። ሲወጣ ሲገባ በዲያብሎስ በእባብ ላይ አደረና ሔዋንን እንድስት አደረጋት። ሔዋን ደግሞ አዳምን፣ አዎ ብቻዋን ብትቀምስ ኖሮ ብቻዋን ያያት ነበር። ነገር ግን ምን አደረገ? ጥበበኛ ሰይጣን አይደለም? አንቺም እሱም፣ አንቺም ወደ እሱ፣ እሱም ወደ አፉ፣ ሁለታችሁም ደቂቃ እንዲያው አንዱኛዎቹ እኮ ወደ ኋላ እንዳይሉ አፋችሁን እሱ የሚክፈት አንቺም ትከፍቻለሽ፣ እሱንም ቶሎ አንቺም ቶሎ መጉረስ አለብሽ። አያችሁ ስራው ሰይጣን ጥበቡ፣ ስልቱ፣ እውቀቱ፣ ጥበቡ ማንም አይደርስበትም። ሁለቱንም ጸጋቸው እንዲገፈፍ አደረገ። አምላካቸው ፈጣሪያቸው ሊባርካቸው አዳም ወዴት ነህ? ራቁቴን ስለሆንኩ ፈራሁ አለ። ቅጠል ለበሰ፣ ተሸሸገ። ብረት ብንለብስ፣ ድንጋይ ውስጥ ብንቀመጥ፣ ከአንዱ ሀገር ወደ አንዱ ሀገር ብንሄድ ከእግዚአብሔር እጅ የሚያመልጥ ማንም የለም። ቸር አባት ነው። እንደ ምሕረቱ እንደ ቸርነቱ መድኃኔዓለም ሁላችንንም ይጠብቀን። የቅዱሳን አባት እግዚአብሔር ሁላችንንም ይታደገን። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ አዳነን በማይሻር ቃሉ፣ በማይሻር ቃሉ ያዳነን አባታችን መድኃኔ ዓለም ስሙ የተመሰገነ ይሁን። የሰማነውን በእዝነ ልቦናችን አምላካችን ያውልብን ያሳድርብን። ከሰማችሁ ላልሰሙ አሰሙ። እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝቡን ያረጋጋልን። በአንድነት በቋንቋ ተግባብቶ እግዚአብሔርን ፈርቶ ለእግዚአብሔር ተገዝቶ እየተሳሰበ እየተረዳዳ እየተደጋገፈ እንዲኖር እንዲጸና እግዚአብሔር ይርዳልን። እግዚአብሔር ይጠብቃቸው። ስደተኞቹን ይሰብስባቸው፣ የታሰሩትን ያስፈታቸው። አዎ የተበተኑትን የሚንከራተቱትን ለእንጀራ ብለው ወገን ለመርዳት ቤተሰብን ለመርዳት የተበተኑትን ሰብስቦ ወደ ሀገራቸው ወደ ቤተሰቦቻቸው ያስገባልን። የታመሙት በአልጋ ቁራኛ በደዌ ዳኛ የተያዙት ወገኖቻችንን እጁን ዘርግቶ የሰራዊት አባት መድኃኔ ዓለም ይፈውሳቸው፣ እግዚአብሔር ይፍታቸው። አዎ ከችግራቸው ከእንቆቅልሻቸው ይፍታቸው መድኃኔ ዓለም። መድኃኔ ዓለም ፈውሱን ይስጣቸው። መድኃኔ ዓለም ይባርካቸው። በየጸበሉ በየሆስፒታሉ በየምናው የትም የሚንከራተቱትን አው የእንባ ሸለቆ እንባቸውን ያብስላቸው፣ እንባቸውን ይጥረግላቸው። ከፊት ቀድሞ መድኃኔ ዓለም እንባቸውን ያብስ። እግዚአብሔር ሁላችንን የሚጠብቅ ቅዱስ አባት እግዚአብሔር ከሁላችን ጋር ይሁን፣ አሜን።